አንዲት ወጣት የደረቀ ቅጠልም በህልሟ ብታይ ከጓደኞቿ ጋር ተጣልታ ብቻዋን ትቀራለች። አንዳንድ ጊዜም ጓደኛዋ በሞት ሊለያት የሚችል መሆኑን ያመላክታል። ሆኖም አረንጓዴና አዲስ የተቀጠፈ ከሆነ ግን በጸጋ ባል ማግባት ነው። በህልም ሸማኔ ማየት እንደ ህልሙ ሁኔታ የሚፈታ ነው። የፍቅር ሸማኔ፣ የነገር ሸማኔ ከሚለው አባባል ጀምሮ በፊውዳል ኢትዮጵያ እስከነበረው አመለካከት ይደርሳል። ስለሆነም ተራ ሸማኔና ጥበብ ሸማኔ፣ ዘመናዊ የፋብሪካ ስራና የተራራቀ የኮምፒውተር ሸማኔ ስራ ሁሉ የራሱ የሆነ ትርጓሜ ያለው ስለሆነ መሸመን ከፍቅር ጋር ይያያዛል። አዲስ ማህበራዊ ህይወትንም ያመላክታል። ሰላም ለእናንተ ይሁን። እንዴት ናችሁ ውድ የቻናሌ ቤተሰቦች? ዛሬም እንደተለመደው በህልም ፍቺ ተገናኝተናል። የተለያዩ የህልም ፍቺዎችን እያነሳን ፍቺያቸው ምን ሊሆን እንደሚችል እንመለከታለን። እንዲሁም በስተመጨረሻ comment ያደረጋችሁልኝን የህልም ፍቺዎች የምፈታላችሁ ሲሆን እናንተም እንደተለመደው like፣ share እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ የዚህ ቁም ነገር አዘል ቻናል ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። ከላይ የተለያዩ የህልም ፍቺዎችን የተመለከትን ሲሆን አሁንም ከዛው በመቀጠል በህልም ጠላቶ ሲጨብጦ ማየት እንደዚሁም ደግሞ ጠላቶ ሰላም ሲሎ መመልከት እርቅ መፈለጉን ያመላክታል። እርሱም ለመታረቅ ፍቃደኛ መሆኑን ያስገነዝባል። በህልም የሌሎች ሰዎችን ምስል በመስታወት ውስጥ ማየት የራሳቸውን ጥቅም ለማስጠበቅ ወደኋላ የማይሉ ተቀናቃኞች እንደዚሁም ደግሞ ቀናተኛ ሰዎች በአላሚው ላይ አግባብ ያልሆነ እርምጃ እንደሚወስዱ ያመላክታል። ይህም ማለት ይህን ህልም ስትመለከቱ በእናንተ በስራ መስክ እንደዚሁም ደግሞ በፍቅር ህይወታችሁ፣ በማህበራዊ ህይወታችሁ የሚቀና ሰውና እናንተ ላይ ተንኮል እንደዚሁም መጥፎ ነገር ለማድረስ እያሰበ ያለ ሰው መሆኑን ያመላክታል። ስለዚህም ከዚህ ህልም በኋላ ማን ነው እኔ ላይ ክፋትን የሚያስበው እንደዚሁም ደግሞ የእኔ ጠላት ማን ነው ብላችሁ ዙሪያችሁ መፈተሽ እንዳለባችሁ የሚያስጠነቅቅ ህልም ነው። እንስሳትን በመስታወት ውስጥ ማየት መጥፎ እድልና ያልተባረከ ጋብቻ ነው። አንዲት ወጣት ሴት ፍቅረኛዋን በመስታወት ውስጥ ገርጥቶና በአንዳች ጉዳይ ተጨንቆ ካየችው ሞትን ወይም ደግሞ የቃል ኪዳን መፍረስን የሚያመላክት ህልም ነው። ስለዚህም አንዲት ሴት አላሚ ይሄን ህልም በህልሟ ስትመለከት ሞትን ወይም ደግሞ ከፍቅረኛዋ ጋር እንደዚሁም ከባሏ ጋር ያላት ቃል ኪዳን ሊፈርስ መሆኑን የሚያስገነዝባት እንደዚሁም ጥንቃቄ እንድታደርግ የሚያመላክት ህልም ነው። እንደዚሁም ደግሞ በህልሞቻችሁ መስቀያን ማየት ምን ያመላክታል የሚለውን ፍቺ እንመልከት። በህልም መስቀያን ማየት አንዳች በእንጥልጥል የቀረ ጉዳይ መኖሩን ያመላክታል። ይሄም ማለት ሳይፈጸም የቀረ እንደዚሁም ደግሞ እፈጽመዋለሁ፣ አደርገዋለሁ፣ ተገብረዋለሁ እያላችሁ ያልተገበራችሁት ጉዳይ እንዳለ የሚያመላክት ህልም ነው። ስለዚህም አንድ አላሚ ይሄን ህልም ሲያልም ያልተገበርኩት ጉዳይ ምንድነው፣ እንደዚሁም እሰራዋለሁ፣ አደርገዋለሁ እያልኩኝ ችላ ብዬ ያለፍኩት ጉዳይ ምንድነው ብሎ ራሱን መፈተሽና ወደ ተግባር ወደ ድርጊት መሄድ እንዳለበት የሚያመላክት ህልም ነው። ጓደኛን በመስቀያ ላይ ተንጠልጥሎ ማየት በጣም ተስፋ የሚያስቆርጥ ድንገተኛ አደጋ መቅረቡን ያመላክታል፣ ያስጠነቅቃል። የተሰቀለ ሌላ ነገርን ማየት ደግሞ በስራው ዋስትና ማጣቶን ያመላክታል። አላሚው ራሱ መስቀያ ላይ ሆኖ ካየም የወዳጅ ጠላት በሚጥለው አደጋ ቁም ስቅሉን እንደሚያይ ይተነብያል። አንዲት ሴት ፍቅረኛዋ ተሰቅሎ ሲገደል ካየች ራስ ወዳድና ነገረ ስራዋ ግራ እንደሚያጋባ የሚጠቁም ሲሆን አላሚው ጠላቱን ሰቅሎ ሲገድል ካየ ግን በሁሉ መስክ ድል እንደሚነሳ ያመላክታል። እነዚህን ህልሞች ስትመለከቱ ትርጉማቸው ይሄን ይመስላል። ውድ ቤተሰቦቼ አሁን comment ወዳደረጋችሁልኝ የህልም ፍቺዎች እንሂድ። User ምስግሽ ወንድሜ ፍታልኝ፣ በህልሜ ከአንዲት ጓደኛዬ ጋር ፓስፖርት ይዤ ከሀገር ልንወጣ ኤርፖርት ስንደርስ እሷ ወደ አውሮፕላን ውስጥ ገባች። እኔ ግን ያላሟላሽው document አለ አሟልተሽ ነይ ብለውኝ ውስጥ ሳልገባ እዛው ኤርፖርት ውስጥ ቀረሁ። ይህ ህልም የሚያመላክተው እህት ዓለም የጉዞ ፍላጎትን እንደዚሁም ደግሞ ሩቅ አገር የመሄድ ምኞትን ያመላክታል። በህልሞቻችሁ ፓስፖርት እንደዚሁም ደግሞ ኤርፖርት ሆናችሁ መመልከት የጉዞ ፍላጎት እንዳላችሁ የሚያመላክት ህልም ነው። ስለዚህ እያሰብሽው ያለ የጉዞ ፍላጎት ካለ ሊሆን እንደሚችል የሚያመላክት ህልም ነው። User ዲቦራ በህልሜ የኔ አሰሪ እኔ ቤት ካጸዳሁኝ በኋላ መጣች። ከዚያን እኔን መቆጣት ጀመረች። ከዚያም ሳሙና እንዳመጣላት ጠየቀችኝ። ከዚያም በኋላ ቧንቧ ውሃ ከየት መጣ ሳይባል ፈነዳ፣ ቤቱን ሞላ። አሰሬ መነሳት አቃታትና እርዱኝ እርዱኝ ያለች መጮህ ጀመረች። እኔም እሷን ለመርዳት እየታገልኩኝ ነበር። ከዚያ ነቃው። በማንኛውም መልኩ እንዲሆንልን የፈለግነው ነገር እንደዚሁም አንዳንዴ ከሰው እርዳታ ጠይቀን ያላገኘነውን ነገር በራሳችን ጥረት ልናገኘው እንደምንችል የሚያመላክት ህልም ነው። መልካም ህልም ነው እህት አለም።
User አሴ በህልም ከታናሽ ወንድሜ ጋር እየመጣን መንገድ ላይ ተሳቢ መኪና ወደ ዳገቱ እየወጣ ዳገቱ ዝናብ ዘንቦ ስለነበረ ወደ ኋላ እምቢ ብሎ መጣ። ከዛ ወንድሜ መሀል መንገድ ላይ ነበር። ዳር ያዝ አልኩና እሱም ወይኔ ገጭቶት ነበር እያለ ከኔ ጋር ዳር ይዘን መጣን። በህልም በመኪና ውስጥ መሄድ እንደዚሁም በመኪና መጓዝ፣ መኪና መመልከት ሀሳብና እቅድን ነው የሚያመላክተው። እንደዚሁም ደግሞ በህልማችሁ ዳገትን መውጣት አንድ ነገር ለመጀመር ተነሳሽነት፣ ፍላጎት ያ ነገር ሊሆን እንደሚችል የሚያመላክት ህልም ነው እና አሴ በውን ህይወትህ ማድረግ እየፈለካቸው ያሉ ነገሮች ካሉ እንደዚሁም ሀሳቦች፣ ፍላጎቶች ካሉ እነዛን ነገሮች አልፈህ ማሳካት የምትፈልገውን ነገር እንደምታሳካ የሚያመላክት ህልም ነው። User ገነት በህልሜ በጣም የምወደው ልጅ ቤተሰብ ሄጄ ድግስ ይመጣልኛል። ቢፌ ተደርድሮ ቆሜ ትንሽ በላና እወጣለሁ። እሱ የለም፣ ማንም አላናገረኝም። ነጠል ብሎ ተቀምጧል። ስወጣ እህቱ በመስኮት ትጠራኝና እንዴት መጣሽ? ማዘር ደስ አላላትም። ይሄ የቤተሰብ ብቻ ስለሆነ ነው። እሺ በቃ እሱ ነው የጠራኝ፣ አትንገሪያት፣ በቃ አታስፎግሪው እላታለሁ። እሱ ግን የለም። ሀሪፍ ህልም ነው። ይህ ህልም ምን መሰለሽ የሚያመላክተው ከምትወጂው ልጅ ጋር ያለሽን መተሳሰብ፣ እንደዚሁም ደግሞ ከምትወዷቸው ሰዎች ጋር ምግብ መመገብ፣ ከምታውቋቸው ሰዎች ጋር አብራችሁ ገበታ መቅረብ መልካም ነገር ነው የሚያመላክተው። ከነዛ ሰዎች ጋር ያላችሁ መተሳሰብ፣ አክብሮት፣ ፍቅር የሚያመላክት ህልም ነው። ጥሩ ህልም ነው እታለም። User ብርሃን አልጋና ሳይክል መንዳት ምንድን ነው? በህልም አልጋን መመልከት የሚያመላክተው ያላችሁበትን ጊዜያዊ ምቾት ነው የሚጠቁመው። እንደዚሁም ደግሞ በህልሞቻችሁ ሳይክል ወይም ሞተር እየነዳችሁ ማየት በህይወታችሁ የ balance ችግር እንዳለ፣ ይሄም ማለት ነገሮችን ተቋቁማችሁ መሄድ እያቃጣችሁ እንደሆነ ወይም ደግሞ የመሪነት ድርሻችሁን በኃላፊነት እየተወጣችሁ እንዳልሆነ የሚያመላክት ህልም ነው። እናም ይህን ህልም ስትመለከቱ ራሳችሁ መፈተሽ እንዳለባችሁ፣ የትኛው ነገር ነው የከበደኝ፣ እንደዚሁም ደግሞ መቆጣጠር ያልቻልኩት ነገር በህይወቴ ምንድን ነው ብላችሁ ራሳችሁ መጠየቅ እንዳለባችሁ፣ ያንን ነገር ማስተካከል እንዳለባችሁ የሚያመላክት ህልም ነው። User አፕል በህልሜ የማልፈልገው ሰው ማለቴ የመጀመሪያ ባሌ እኔ ቤት ፈረስ አምጥቶ አሰረ። ለእናቱም 10 ብር እሰጣታለሁ። በሌላኛው ቀን ደግሞ እንጀራ ጋግራለሁ፣ እሱም አብሮኝ ነበር። በህልም የድሮ ፍቅረኛ እንደዚሁም ደግሞ የድሮ ባሎቻችሁን መመልከት ፍቺው በሁለት መንገድ ይተረጎማል። የመጀመሪያው ፍቺ በመሃላችሁ ያልተቋጨ ነገር እንዳለና መልሳችሁ ልትገናኙበት የምትችሉት እድል ሊኖር እንደሚችል ያመላክታል። ሁለተኛው ትርጉም ደግሞ አዲስ ህይወት ውስጥ ገብታችሁ ከሆነ እንደዚሁም አዲስ የፍቅር ህይወት ለመጀመር እያቀዳችሁ ከነበረ ከመጀመሪያው ፍቅረኛችሁ ወይም ደግሞ ከመጀመሪያው ባላችሁ ጋር የነበረው ስህተትና ጥፋት አሁንም እንዳይደገም የሚያስጠነቅቅ ህልም ነው። ከዚህ በተጨማሪ ደግሞ አዲስ ህይወትና አዲስ የፍቅር ግንኙነትን ባትጀምሩ ለመጀመር ሀሳብ ካላችሁ የመጀመሪያው ስህተት አሁንም እንዳይኖር ወይንም አሁንም አለ የሚል ማስጠንቀቂያ ስለሆነ ይህን ህልም ስታዩ በዚህ መልኩ ህልሞቻችሁን መረዳት ትችላላችሁ። ውድ ቤተሰቦቼ የዛሬው ህልም ፍቺና ትርጉም ይሄን ይመስል ነበረ። ይበልጥ ያልተብራራላችሁ እንደዚሁም ደግሞ ግር ያላችሁ የህልም ትርጉም ካለ ከዚህ በፊት የተሰሩ በርካታ የህልም ፍቺዎች ስላሉ እነሱን በመመልከት ይበልጥ ማብራሪያ ታገኛላችሁ። ያሰባችሁት ይሁን። ሁሌም መልካሙን ምረጡ፣ የቀናውን መንገድ ያዙ። ኬሩሉ ለእናንተ እንዲፈታላችሁ የምትፈልጓቸውን የህልም ፍቺዎች comment box ላይ ጻፉልኝ። ሀሳብና አስተያየትም ቢሆን ያበረታናል። በቀጣይ እስከምንገናኝ ቸር ያቆየን።